ያለችው እሷ ለኤፉ ሾው መልስ ብሰጠው ኤፉ ሾው ይፈምሳል። መልስ አልሰጠውም። ከዚህ ጓደኛውን ነው የምቀጠቅጠው።
እንደዚህ አይነት ምቀኝነት እያለባት ሰው የዋናት ሲል
የእነሱን ስምም አላነሳም። የእነሱን ስም ባነሳ እነሱ ያድጋሉ። አሁን እኮ ቻናሏ ስለዘገጠ ስለወረደ ነው የእኛን ስም ያነሳችው።
እናት ማነው ሲወድቅባት ምን ታርግ? የምትሰራው የለ ሀሳብ የለሽ አና ምን ሀሳብ ከየት ይምጣ ሀሳብ? እናትዬ
ሀሳብ አለኝ እያለች እኮ ነው። ለእነሱ ሁሉ
ሀሳብ የለሽም። ምን ሀሳብ አለሽ? እዚህ ጋር ና እየጠረኩ ቅረጸኝ ና ገበያ እየሄድኩ
እኮ ብላለች እኮ። እያንዳንዱ እድሜውን እየደበቀ አለች።
ኧረ ተው ሀና፣ ጥሩ አይደለም። እርስዎ ትልቅ አይደሉ እንዴ? ተው።
ሌላው ማለት የምፈልገው ፕሮግራሜን ከመጨረሴ በፊት ማለት የምፈልገው እንትን ለመሰብሰብ ምናምን እያለች ራሷ ደግሞ ለመሰብሰብ የምታደርገው ነገር አለ።
Subscribe ለመሰብሰብ በጣም የሚያሳዝናችሁ በዚሁ አጋጣሚ ልጇ ማለት ነው፣ ልጇ እኛ ልንጣል አካባቢ ልጇ ወደ አረብ ሀገር እንደምትሄድ ሰማ።
ማን እሷ ነው የነገረች ወይስ ልጇ ነው የነገረች?
ሚጣ ነች የነገረች። እኔ ልጇ በጣም የማከብራት ልጅ ናትና ማርያምን
ስጠኝ ብላኝ ነበረ፣ የለኝም ነው ያልኳት፣ እውነት ለመናገር ማለት ነው። እና አልሰጠኋትም። እኔ ምንም ነገር አልሰጠኋትም። ምንም ነገር ያረኩላት ነገር የለም። እኔ ምንም አላረኩላትም። በጉልበቴ ግን ካሜራዬን በነፃ፣ ካሜራዬ 2000 3000 ነው የሚከራየው በክራይ፣ mic professional የሆነ mic ያለ ክራይ በነፃ፣ stand፣ የተለያዩ ነገሮችን በነፃ። እኔም ራሴን እንደዛ ድራማ መስራት አልፈልግም፣ ግን ራሴን ዝቅ አድርጌ ድራማ ሰርቻለሁ ምናምን ማለት ነው። በዚህ መንገድ ነው እንጂ እኔ በብር ደረጃ አላበላኋትም፣ አላጠጣኋትም፣ ብር አልሰጠኋትም።
አዎ፣ አይ መብላት መጠጣት እኮ
ሌላው ደግሞ እንትን ማድረግ የምፈልገው እኔ ለምሳሌ በባለፈውም ብያለሁ፣ በሚጣም መጥፎዋን ብድግ አድርገን መጥፎዋን ብቻ ወርደን ጥሩውን እንትን ላለ ማለት ነው። አሁን በጎን አመስግናኛለች፣ በጎን ደግሞ አጥባ አስጥታኛለች እና አጥባ ያሰጠችኝንም እናገራለሁ ያመሰገነችኝንም ልናገር ብዬ ነው። አብርሽ ይቅርታ።
አይ ልክ ነህ እኮ ልክ ነህ። አይ እኔ ጣልቃ ገብተህብኝ ነው እንጂ አንተን አሁን በጥሬ ብር ጠይቃህ ታውቃለች?
ጠይቃኛለች። እሱን ጠይቃኛለች።
ጠይቃህ ታውቃለች። ስላልሰጣት ነው ማለት እኛ አብረን ባለንበት ሰዓት የተለያዩ ሻይ ቡና ስንሄድ ምናምን ከኪሳችን ካለ ፍቅርም አለች፣ እኔም አለው፣ ሚጣም አለች፣ አንተም ልክ እንደዛው ካለን አውጥተን ነው የምንከፍል። እሷ ደግሞ በዛን ሰዓት እኔ አንደኛ እኔም በዛን ሰዓት ስራ ነበረኝ፣ ቢያንስ ለወጪ ከኪሴ አላጣም ነበር። ገባህ አይደለ? እሷ ደግሞ የላትም ስራ ገናም አልከፈላትም፣ ከየትም አታገኝም። ገባህ አይደለ?
እንኳን ለእኛ ለራሷ
እንኳን ለእኛ ልትሆን ለራሷ ብቁ አይደለችም። ለትራንስፖርት ራሱ ማለት ግልጽ ስላልሆን ነው እንጂ 50 ብር 100 ብር ትሰጣለህ። የትራንስፖርት የለኝም ስትል ማለት ነው። እንደ ብድር አስበህ አይደለም፣ እንደ ጓደኝነትም እንደ አብሮ አዎ እንደ መተጋገዝም ትሰጣለህ።
መተጋገዝ እንደ መተጋገዝ
ያንን እሷ አታስበውም፣ አታውቀውም። ይሄ ለእሷ እኔ እንጃ ምን እንደሆነ እኔ አታውቀውም። እሷ የሆነ ቀን 200 ብር 10,000 ብር ተልኮላት ማለት ነው። 200 ብር እንደው ማን ነው ያየኝ? በእናትህ ስንታገል ሚጣ ነው የነበረ።
ሚጣ ነች የምትኖረው። ለሚጣም ሰጥታታለች።
ካልሰጠው ብላ እንደዚህ የሆነ ደግሞ እንደ ጉቦ አድርጋ
ጠቅልላ
የሆነ ሙስና አስመስላ 200 ብሯን እንደዚህ ያዝ ያዝ ምናምን አለች። ያዝ ብለህ ምናምን አለች ማለት ነው።
ሰጠሁት እንዳይለኝ እኔ እንደዚህ እየሰጠኝ ነው እዚህ ጋር ብር ሰጥቻለሁ እንዳይለኝ።
ከዛ ያችን እኔ እምቢ ብዬ ነበረ፣ መታገል ስለማልወድ ተቀበልኳት። አጥቼ አይደለም ነበረኝ የዛን ቀን ማለት ነው። ተቀበልኳት መታገል ያችን ብር አወሳሻት ማለት አወሳቻት። 200 ብር ሰጥቼዋለሁ ለሚጣም እንደዚህ ሰጥቼዋለሁ። እንዴ ሚጣ እኮ በጣም ጥሬ ብር እኔ አለማበደር እግዚአብሔር ጠቀመኝ እንጂ ህሜትም አይደለም ይሄ። ሚጣ እኮ ገንዘብ እኮ አበድራታለች። Thank you እንኳን እኮ አላለች። ገባህ? በዚህ ስታንዳርድ ራሱ ዝቅ ብለን ከተያየን ነው የምልህ። እንደው የትልቅ እኔ እንጃ ይቅርታ ስለ ስድቡ ይቅርብኝ፣ ስድቡ tension ስለሆንኩ ነው ዛሬ ስሜታዊ ነኝ። እና ጥሩ ነገር ብታስተምሪን እናታችን ነሽ፣ ብታስተምሪን ጥሩ ነው። አልተማርሽም እንዳይባል ቤተሰቦቻችን ሳይማሩ ነው እኛን እንዲህ እንድንናገር ያደረጉን የደረስንበት ደረጃ ያደረሱን ጥሩ ስነ ምግባር አላቸው። በጥሩ ስነ ምግባር ነው ያሳደጉን። ተንኮል ግን የዋህናት የሚሉ ሰዎችም ስላሉ የዋህነት እንደዚህ ከሆነ ይቅር፣ እውነት ይቅር። ይህንን ነው ማለት የምፈልገው።
ፍቅር ስንት ያለሽ?
እኔ እንግዲህ ሁላችሁም ያላችሁት በደንብ ነካክታችሁታል። እኔ እንጃ፣ እኔ ደግሞ ማዘኔ ቆጭቶኛል። በቃ ማዘኔ ለሷ መቆርቆሬ በጣም ቆጭቶኛል ማለት ነው።
ማዘኔ ሲጀመር አሁን ፖስታ ቤት የሄዱ ቀን ነው አንደኛ ፖስታ ቤት የሄዱ ቀን ነው የደወለችልን እያለች ነበረ።
ፖስታ ቤት ይሄ እሷ ስትሄድ እኛ እየሄድን መሰረትና እኔ ፖስታ ቤት ልጅቷ የሆነች ሌላ ልጅ አለች እየሄድን እያለ ፍቅር ደወለችልኝና ስታናግረኝ record አደረገችኝ አለችኝ ማለት ነው። እንደዛ ነው ያለችው። ከዛ
ያን አይደለም ግን እውነታው
ያ አይደለም። ብሬም ነበረ ሚጣ ነበረች። አብርሃምን አትለቅም ብለን ከልክለን ሴትዮ ትመጣ ይሆናል ትመለስ ይሆናል ለመጨረሻ ጊዜ እንጠይቃል። ከዛ በኋላ የምታደርገውን ታደርጋለህ ተባባልና በቃ እኔ ጋር ነው ሰላም የሆነችው። ደወልኩላት፣ ስደውላት አነሳችልኝ ምናምንና ከዛ ሀኒ አብርሽ እኮ እንደዚህ እንደዚህ አላስጨረሰችኝም ሁሉ ወሬውን ማለት ነው
ብላለች። እሷም ጆሮዋ ላይ ነው የተጠረቀምኩባት።
ከዛ ያው ተሳደበች። እኔ የምትሳድበውን ስድብ ልናገር አልፈልግም። ይሄ እንትን ምንድነው አለችና ጥርቅም አረገችብኝ ጆሮ ላይ። እሺ አልኩኝና ዝም አልኩኝ። አሁንም አትለቅም መሲም ለብሬ ደውላለ ስለነበር አትለቅም ብላ ቆሜ ያ ቪዲዮ ማለት ነውና እኔ በጣም ቆሜ ስከራከርላት አይሆንም በጭራሽ እያልኩኝ ስከራከርላት ዛሬ ለኔ ነው ስድቡ የተረፈኝ። ያንንም እኔም ብቻ ሳይሆን ዘሎ ደግሞ እናትና አባቴን ያሳደጉኝን ስንት መከራቸውን በልተው ያሳደጉኝን ቤተሰቦችን ዘላ ስርዓት የሌለው ቤተሰብ ነው ያሳደጋት
አብርሽ እኮ የተባለው እንደዛም
ሁላችንም
አለችኝ። እሷ ነች record ያደረገችኝ። ስርዓት የሌለው ቤተሰብ
ስለኔ እናትና አባት አሁን እኔንም ተብያለሁ
ያሳደጋቸው ነው ያለችው። እና ያንን በጣም በጣም እውነት እኔ በጣም የሆነ መቆርቆሬ ለሷ ማዘኔ እስከ እንትን ድረስ አይሆንም ብዬ ታቃውሜ በቃ ለሷ ጥብቅና ቆሜላት ተከራክሬ ነበርና ልክ ቪዲዮ ላይ idea እኔ ነኝ የምሰጣቸው እንዲህ እኔ የምር ወርደን ማለት የማይሆን ስራ እንደዚህ ስትል አራሃና ብለን ከመቃወም ይልቅ እሺ ብለን ከመስራት ውጭ ሌላ እንትን ኖሮን አያውቅም። የራሳችንን ስራ ራሳችን ይዘን ነው መተን እና ደግሞ እንደ
group idea ው አይሆንም። አሁን የምታመጣው እሷ የምታመጣውን idea
ብዙ ጊዜ የምንጣላው
አዎ በቃ ከማረሙ
ስንል ለምንድን ነው እኔ የምለው የማሰሩት? በቃ እኔ የምለው እንደዚህ አይነት እንጣላ ነበረ።
ስሩት። እዚህ ጋር የተጣላን ቀን ወለል እንደዚህ እየጠረኩ ነው ቅረጸኝ፣ ገበያ እየሄድኩ ቅረጸኝ ምናምን ወደዚህ ትለኛለች። በጣም ብዙ ጊዜ በሀሳብማ በጣም ብዙ ጊዜ ተጋጭተን እናውቃለን።
እና ያንን ሁሉ ግን ተቀብለን ሀኒ እሺ ብለን ከመስራት ውጭ እንትን ያልነው ነገር የለንም እና ለዛ አመሰግናቸዋለሁ ከመባል እንትን አልፎ ይልቅ ስድብ ነው የተረፈን። ያ በጣም እውነት በጣም አሳዝኖናል። ሁለተኛ ሲቀጥል ደግሞ ማለት ነው እኔ እንጃ አላቅም። እኔ እንዴት ነው ሰዎች ስድብን የምታበረታቱት? እንዴት ነው ከዚች የምታክል ሴትዮ ከትልቅ ሴትዮ ስድብን ጠብቃችሁ ጎሽ በርቺ የምትሏት ሰዎች ከእንደዚህ አይነት ነገር ብትቆጠቡ ደስ ይለኛል። የዩቲዩብ ቻናሎቻቸው ለመልካም ስራ የሚጠቀሙ ለመልካም ነገር የሚያደርጉ በጣም ብዙዎች አሉ። እኛ የተሻልንን ማለት አይደለም ሁላችንም ማለት ነው። እኛ በእርግጥ ጀማሪ ነን። በጣም ብዙ ስራ የሚሰሩበት ለፍተው ለሰው ልጅ የሚሰሩበት የዩቲዩብ ቻናል ያላቸው ሰዎች አሉና እንደነዚህ አይነት ሰዎች ልንደግፍ ሲገባን ግን ስድብን አበረታተን በርቺ፣ ስድብሽ ጠፋ፣ ተሳደቢ እንጂ አዎ ተሳደቢ እንጂ እያላችሁ የምታበረ በዛም በጣም አዝኛለሁ እና ይሄን ነው መናገር የምፈልገው።
የሚሏት ነገር ነው።
ጥሩ እንግዲህ ያው እሷ ላይም ስትል የነበረችው ምንድነው እዚህ የደረስኩበት ስድብ ነው፣ አሁንም ስድቤ ይቀጥላል ነው ያለችውና እኔ የማይገባኝ ነገር የሚሳደብ ስድብን support የምናደርገው ሰዎች ነን፣ የማይገባኝ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ የእነሱን ስም ማንሳት አልፈልግም ትላለች፣ እንደገና ስማችን ታነሳለች። ምንድን ነው እንደዛ ሊሆን እንዴት ልታነሳው ቻለች? አላነሳም ብላ አሁን በባለፈው በፊቷ ቪዲዮ ማየት እንችላለን። ከሳምንት ከሁለት ሳምንት ወርን በለው እንደጣላን ጀምሮ ስሜን አያንሱ ስማቸውን አላነሳም፣ ቆራሪዎች ናቸው፣ የእነሱን ስም ጭራሽ ማንሳት አልፈልግም ብላ ነበረ።
ለምን ትላንትና አነሳችው? ትላንትናም እንደዚሁ ደግሞ አላነሳም ብላለች። ዛሬ ለምን አነሳችው? ነገም ታነሳለች። ለምንድን ነው? ለምሳሌ ትላንትና ሰርታ እኛ አልሰራንም፣ ግን ዛሬ ደግማ ገባች። እኛ መልስ እንኳን ሳንሰጣት ለምን መልስ አልሰጡኝም የሚል የንዴት ይመስላል። ዝምታችን የሆነ ያበሳጫት ሁሉ ይመስላልና ዛሬ ደግሞ ድጋሚ ገባችና ይሄ ልትገባ የቻለችበት ምክንያት ምን ይመስላል አብርሃም?
እንትን ነው። ለምን መሰለህ? አንደኛ አሁን እይታዋ በጣም እኛ ከተለያየን በኋላ የላትም። በቃ 400 500 ነው እይታ ያላት። 1000 ለመግባት በጣም ስንት ታግላ ነው የምትገባው። 1000 እንኳን የገባ የለም።
አሁንም ድረስ እንደዚህ rotate እየሆነ ነው እንትን የሚለውና አዎ ያኔ አንተ ጋር የተጣላ ጊዜም ሶስቴ አራቴ እንዲህ rotate እያለ እያለቀሰች
ስትገባ እኮ አሁን አብራቸው እኮ የሚሰሩ ሰዎች እኮ በስቃይ እንዳሉ እኔ እርግጠኛ ነኝ ነው የምነግርህ። በጣም ተቸግረው ነው ያሉት። ጸባይዋን እኔ ስለማውቀው ስለገባኝ ማለት ነው። በጣም ተቸግረው ይኸው የምትመለከቱ ከሆነ እናንተ አብራችሁ የምትሰሯት ሰዎች ተቸግራችሁ ነው ያላችሁ። በሷ ጽናቱን ይስጣችሁ።
ጽናቱን ይስጣችሁ፣
ያውቃሉም ደግሞ
ያውቃሉ። አሁን እኔ ጸባይዋ ስለገባኝ እርግጠኛ ነኝ። አሁን በቃ በጭቅጭቅ ነው። አሁን በቀደም 4 ጊዜ ነው 5 ጊዜ ገባች። እንደዚህ ታረጋው ትዘቀዝቀዋለች። ገባ የዛኔ አሁን የሚያስተካክልላት ሰው አታ ተጣልታ ነው። ገባ።
ሁሌ በጥሩ ሁኔታ ትገባ ነበረ።
በጥሩ ሁኔታ ትገባ ነበር ከሰው ጋር ብትስማማ።
አዎ አሁን ያኔ የዛ ቀን ብቻዋን ራሷ ስለገባች ነው እንደዛ rotate የሆነው ነው።
ትንሽ ሳይሆን የእሷ የጸባይ አስቸጋሪነት እኔ በኢትዮጵያ record ነው ብዬ ነው የማስበው። ምክንያቱም በእኔ እድሜ እስካሁን በመጣሁበት እድሜ እንደዚህ አይነት ሰው አጋጥሞኝ አያውቅም።
ሌላው አብርሽዬ ተመልካች እንዲያውቀው የምፈልገው ነገር ያንተንና እኔ ጓደኝነትም ለማጣላት እየሰራች ያለችው መንገድ አለ። ብዙ ተመልካቾችም ደውለውልኛል። በነገራችን ላይ በመሀላችሁ ክፍተት እንዳይፈጠር እናንተን ለማጣላት ስራ እየሰራች ነው ሚል ደርሶኛል። ስለኛ የሚቆረቆሩ ሰዎች እንዲህ አይነት ነገር ደርሶኛልና የሚገርመው እኔ ለማስታረቅ በሄድኩበት ቀን የሆነ ነገር ተናግራ ነበር፣ ግን እኔ አልተናገርኩም። ነገር ግን አሁን በቪዲዮ አወጣችሁ አሁን ይሄ አዎ እዚህ ላይ አሁን እኔ ምናልባት አብርሽ ድምጹን ካወጣው እኔ ይቅርታ ምላቸው ዳኙ እንትኖችን ነው ሽማግሌዎችን እኔ ይቅርታ ጠይቃለሁ። በማተቤ እምልላችኋለሁ። እኔ ምንም በ record ኡ የለሁበትም። ማርያምን እላችኋለሁ። እኔ በድጋሚ እንደዚህ በእንትን መማል አልፈልግም። Record ኡን የለሁበትም። አሁንም እንዲለቀው ፈቃደኛ አይደለሁም። እንግዲህ ያው ይቅርታ ነው የምጠይቀው፣ ምናልባት ከለቀቀው ማለት ነው። ምናልባት ከለቀቀው ለቀዋለሁ እያለ ነው። አሁንም ድጋሚ ስለመጣች ለቀዋለሁ እያለ ነው። ይቅርታ ጠይቃለሁ። ነገር ግን የዛን ቀን ሽማግሌዎች ፊት ነው ሽማግሌዎች ፊት ነው እንግዲህ ያንን ነገር የነገረችኝ።
ፈልጌ አይደለም እኮ
እንዲህ እንዲህ እያለ ነበረ፣ አንተን አይፈልግህም ነበር ብላ ነግራኝ ነበር። ይሄን ነገር ለእናንተ ለግሩፑ አልተናገርኩም። ይኸው ዛሬ ነው የምናገረው። አልተናገርኩም፣ ግን በቪዲዮ ስላወጣችሁ ነው ዛሬ የምናገረው።
አንተ እውነት ይመስላል እንደዛ ስትል?
እኔ እውነት አልመሰለኝም። ምክንያቱም እውነት ያልመሰለኝ ምክንያት ምንድነው? እናንተ ታርቃችሁ እንደ ዛሬ ታርቃችሁ እንደ ነገ አብረን ነው የተጣላ ነው። ጎፋ ሂደን አርፍዳ መጣች፣ ተናዳ መጣች። ከሰው ጋር ተጣልታ ይሆን አናቅም። ተናዳ መጣችና ቪዲዮ አልሰራም ብላ የተወሰነ ቆይታ ቪዲዮ አልሰራም ብላ ጥላና ሄደች። ከዛ በኋላ አብርሽና ብየው ከቤት ወስጀው አብርሽ የሚሰራው ቪዲዮ ነበረ። ያን ቪዲዮ ሰርተን ከአብርሽ ጋር ከለያየን ሁላችንም ነው እንግዲህ ሁለታችንም ነው ያኮረፈችው። ከዛ በኋላ አብርሽና እሷ ታረቁ። ሚጣ አስታረቀቻቸው ማለት ነው። ስታስታርቃቸው እኔ አልታረቅኩም ነበረ። በሁለተኛው ቀን አብርሽ ደውሎ እና በቃ ሳምኛታለሁ፣ አንተ መታረቅ አለብህ፣ አብረህ መስራት አለብህ ሲለኝ አይኔ ተው አልፈልግም አብርሽ፣ እኔ ራሴን እንትኔን ዝቅ አድርጌ እዚህ በላይ መሄድ አልፈልግም ተው ብዬ ነበር በሰዓቱ። አብርሽ ሰድበህ ነው እንግዲህ ያስታረከኝ። ስለዚህ እኔ እንደ አብሬ እንዳልሰራ ብትፈልግ ኑሮ የዛን ቀን አታስታርቀኝም ነበረ እና እንትን የሆነ ነገር አለ ከመካከል ያን ነገር እንደ አብነት ሆኖኛል።
እና ብሬ የማልደብቅህ ነገር ልንገርህ።
እሺ።
ምክንያቱም ያለፈም ነው ሁሌም የምለው ነገር ነው። ስልክሽን ከኔና ካንቺ ውጭ ሌላ ሰው ሊይዘው አይገባም ነው የምላት።
ለብርሃኑ ሳይሆን ስልክ ለማንም አትስጭ ብያለሁ ነው።
ለማንም አይደለም፣ ለማንም እንዳትሰጭ ነው እንጂ ለብርሃኑ እንዳይዘው እንደዚህ እንዳይለው ምናምን የሚል
ብርሃኑ እንዳይነካ በቃ እኛ ማንነካ
ማንም እንዳይዘው ማለት አንተንም ያጠቃልላል
እኮ ሁሉንም ነው እንጂ እኔን ለይታ አይደለም፣
ፍቅርንም ያጠቃልላል። አዎ ለይቼ አይደለም። ለምን መሰለ በዚህ ዩቲዩብ ቻናል ላይ የሆነ ነገር ቢፈጠር እኔ ጋም የሆነ ነገር እንደሚመጣ ተጠያቂ ወይ እኔ ነኝ ወይ እኔ ነኝ በቃ ተጠያቂው።
እኮ። አዎ ተጠያቂው አንድ ሰው እንዲሆን ነው።
ለእኔም ከማሰብ አንጻር ነው እንደዛ እምላት
እኮ። አሁን አንተ ብቻ ስለምትነካው ተጠያቂ አንተ እንድትሆን ሌላ ሰው ላይ እንዳይነካው ነው። ምክንያቱም ኃላፊነቱን አንተ እየወሰድክ ስለሆነ።
እሷ እንደውም ይቅርብን ነው ስትል የነበር አንተ ማለት በቃ ይቅርብን ይህ ሰውዬ እንደው ደስ አላለኝም፣ ይቅርብን ይህ ሰውዬ ደስ አላለኝም ማለት በቃ ራሷ ማለት ነው።
ራሷ ናት ስትል የነበረችው
በስልካችን እንስራ ይቅርብን ስትል እኔ ደግሞ አንደኛ ካሜራም ስላለው ጥሩ ነገሮችን እንሰራለን አብረን። ካሜራ ሲኖር መንገድ ላይ prank ብትሰሪ የሆነ የተለያየ ነገር ከርቀት ብትሰሪ ካሜራው ይጠቅመናል። ቢያንስ እሱን ተይውና ካሜራውን ብለሽ አስበሽ አብረን እንስራ ግድ የለሽም ምናምን ብዬ አንተንም ደውዬልህ አሳምኛት፣ አንተንም ደውዬልህ በቃ ነገና ችግር የለውም ምናምን አልኩ። እሷ ገለባበጠችው። ገባህ አይደለ?
እኔን አታንሺው ይለኝና ልክ እኔ አላነሳለህ ስል ወደ እሱ አንተ ስትደውል አለች። ወደ እሱ አንተ ስትደውል አንተ እሱን ስታሳምነው እንደገና ለኔ ደውሎ ያሳምነኛል።
ለምንድን ነው አታንሺ የሚላት? ሲጀመር እኔ ሰጥቼ አይደለም እኮ ወይም እሷ ሰጥታ አይደለም፣ ቀጥታ ነው የደወልከው አንተ እና ታዲያ ለምንድን ነው እንደዛ የምላት?
ለእሷ ነው ለእሷ ነው የደወልኩት።
እኔ እንደውም አንተ እንድትሰራ አብረን እንድንሰራ የፈለኩት ትልቅ ምክንያት እሷ እንድትጠቀም ካሜራውም እንዲጠቅመን ብዬ ነው። በቃ ምንም ግልጽ ነኝ እኔ ምንም ማለት ነው። በካሜራው በደንብ እንድትሰራ ነው እንጂ አታንሺው እንደዚህ። አሁን በእርግጥ እኔ አዎ ብዙ እንትን ሲደወልላት ሻይ ቡና ሊሏትም ዝም ብለውም ይደውልላታል።
እሷንም ለመጥቀም ማለት ነው።
ገባህ? እንደዛ አይደለም። እንደዛ አይነት ሰው ጋር መሄድ የለብሽም። እሷ እንድትጠቀም ማለት ነው። የሚጠቅምሽ ሰው ጋር ነው አብሮሽ መስራት የሚችል የሚጠቅምሽ ሰው ጋር ነው እንጂ መሄድ ያለብሽ ሁሉም ደውሎ ነይ ሲልሽ አትሂጂ እላታለሁ። ገባህ አይደል?
ጉዳትም ስላለ
ምክንያቱም ጉዳትም አለው።
በነገራችን ላይ በዚህ ላይ የሚያነሳቸው ነገር አለ። ብዙ ሰው እኔ በጣም ብዙ ሰው ያቀኛል፣ ብዙ ሰው ይፈልገኛል። ግን ብዙ ሰው በአብርሃም ምክንያት ብዙ ሰው አጥቻለሁ።
ማንን ለምሳሌ?
አሁን የሆነ ሁለት ተቃራኒ ነገር አየሁኝ። ሰው ሲደውል አትቀበይ ይለኛል፣ ሰውን አይምጣ ይለኛል ብላ የተናገረችበት ምክንያት አለ።
ኧረ እሷ ሲጀመር እኔን ልትሰማኝ ነው መስሚያዋ።
በሌላ ባል ደግሞ አሁን በአንተ ደግሞ የሰማሁት ነገር ምንድን ነው? Live ላይ ስልኬን በአብርሽ ደውሉ ትላለች፣ share አረግላችኋለሁ ብላ ቃል ትገባለች። ነገር ግን ከ live ስንወጣ ደግሞ share አላደርግም ትላለች።
ትልቅ የሚያጣላን ጉዳይ ደግሞ እሱ ነበር። የሚገርም እኔ
አሁን ደግሞ እሱ ነው እምቢ የሚለው ብላ ነው የመጣችው እሷ።
ደረቅ ነኝ። እውነት ቅድም ራሱ comment ላይ ምን አይነት ደረቅ ነው እያሉኝ ነበረ ማለት ነው። በተፈጥሮ ደረቅ ነኝ እኔ። እግዚአብሔር ይህን ጸባይን ግን ቢቀይርልኝ ደስ ይለኛል። አይ ቁም ነገር ለማጋነን ምናምን አይደለም። እንዲህ ፊት ለፊት ካልሆነ በቃ ገገማ የሚባል ሰው ማለት እኔ ነኝ። Live ላይ ስንገባ ኑ እንትኖቼ ስደተኞች ኑ ስትመጡ ወደ ሀገራችሁ ግቡ፣ አብረን እንሰራለን፣ share እናደርግላችኋለን ምናምን። ከዛ ከስር share አድርጊልን እስኪ ካንዬ ምናምን ስልክሽን ስጡን፣ ስልክ እንሰጣለን። እሺ ምንም ችግር የለ share እናደርጋለን እንዴ እናደርግላችኋለን ምናምን ነው የምትለው። ገባ? እንወጣለን። ስንወጣ በዚሁ አጋጣሚ እንደውም አስታውሳለሁ ሀና ማሩ share አድርጊልኝ ብላ ደወለችላት። ደወለችና ለአብርሃም አገናኝ አብርሃምን አለች ማለት ነው። ከዛ ስልኩን ሰጠችኝ። እየበላን ከላይ ወተን ወደ ስልኩን ሰጥ አቤት ምናምን በዛ ጊዜ አላቃትም ሀና ማሩ እንዴት ነሽ ምናምን share አድርግልኝ ምናምን እሺ ብዬ ስገባ ማን ነው ስምሽ ምናምን ብዬ search ሳረግ ጻፍ አለችኝ። እዛው እያወራ ጻፍኩኝ፣ አገኘሁት ሀና ማሩ የሚለውን ቀማችኝ ማለት ነው።
አታርግ share
አታርግ አለችኝ። እስቲል ለምሳ የሆነ ቀን ላከችላት።
1,000 ብር ላከችላት።
1,000 ብር ለምሳ ቢያንስ እንኳን ሰው ረድቶ እንኳን በገንዘብ ረድቶ በሀሳብ ሲረዳህም እኮ ትልቅ ነገር ነው። በገንዘብ ሳንቲም ልካላት ማለት ነው። Share አድርግልኝ ብል no አይሆንም ብላ ነው የቀረች።
1,000 ብር ለአንድ share 1,000 ብር እንትን አይደለም፣ fair አይደለም።
እሷ ግን ሀና ግን ለ share ኡ ብላ አይደለም
ለ share ብላ አይደለም የላከችላት፣
ለምሳ ብላ ነው የላከችላት።
ለምሳ ብላ ነው የላከችላት።
ተናግረዋለች
ሀና።
እኛ ግን ለእንትን ለምሳ ልካልሻለች share አድርጊላት።
አዎ ግን ከዛ በፊት share አድርጊልኝ ስትላት ስለነበረ ስለከለከለቻት እንደው ምናልባት ለምሳም አዝና ስለላከችላት ብታረጊላት ምን አለ? ዝም ብሎም እኮ ይደረጋል። Share ማለት by the way ምንም ማለት አይደለም። ብዙ ሰው እኮ አይታይልም። ገባህ አይደል?
አዎ ብዙ አይደለም፣
አልፎ አልፎ ካልሆነ አይታይልም። እና ብዙ የሚያጣላን የነበር share አላደርግም ትላለች። እንዲህ በአካል በ live ግን አደርጋለሁ እንደዚህ ምናምን ብላ ስትል ስለነበር ይሄ ደግሞ በጣም ተቃራኒ ያደረገን ነበር። እኔ እና እሷ ለዛ ነው የሚያጋጭ ነው።
አሁን ያወራችሁ ደግሞ በቃ አይገናኝም ማለት ነው።
በቃ እሷ በተፈጥሯ ምን አይነት እንደው ምን አይነት ተፈጥሮ እንደው ኧረ በስመ አብ።
ሌላው እንትን የምትለው ነገርስ ቅድም ከካሜራ በስተጀርባ ሚጣ እያወራች ነበርና ከስደት ስደት አትሂዱ ኑ አገራችሁ ላይ ስሩ ስትል ነበረ።
አዎ
እንትን ለመሰብሰብ ምናምን እያለች ራሷ ደግሞ ለመሰብሰብ
አዎ
የምታደርገው ነገር አለ።
Subscribe ለመሰብሰብ በጣም የሚያሳዝናችሁ በዚሁ አጋጣሚ ልጇ ማለት ነው፣ ልጇ እኛ ልንጣላ አካባቢ ልጇ ወደ አረብ ሀገር እንደምትሄድ ሰማሁ።
ማን እሷ ነው የነገረች ወይስ ልጇ ነው የነገረች?
ሚጣ ነች የነገረች። እኔ ልጇ በጣም የማከብራት ልጅ ናትና ሚጣ ነገረችኝ። አንተ አረብ ሀገር ልትሄድ ነው እኮ እንዲህ ለምን እንዴት ምናምን ስል አይ ልትሄድ ነው። ከዛ እኔ ምን አሰብኩ፣ በቃ እናንተን ሰብስቤ ምናምን መክረናት በቪዲዮ ሰርተን ሁላ እናስቀራታለን የሚል ሀሳብ ነበረኝ። ወዲያው ያ ቲክቶኳ ተደለተ ማለት ነው። በቃ ተጣላን።
ልጅቱም እየመጣች እዚህም አብረን እንትን ገብታ ነበር ምናምን።
ከዛ በኋላ እዚህ መታ የሆነ ቀን እንትን
አዎ ቀስ እያደረግን እያቀረብናት ነበር ልጅ።
ቃለ ምልልስ አድርገንላታል።
አዎ
ከዛ በኋላ ለምኛት ምናምን ነው። እሷ አትፈልግም እንደዚህ አይነት ነገር፣ ከእናቷ ጋርም ሁላ መስራት አትፈልግም። ሲጀመር ብዙ ማያግባባቸው ጉዳይ አለ። ያ የራሳቸው ታሪክ ስለሆነ ማለት ነው።
አዎ
እና ልጅቱ still አሁን እሷ ኑ ስደተኞች አትሂዱ፣ አሁን ትናንትናም ገሌን አስቀርቻታለሁ፣ የሆነች ልጅ አምታ አስቀርቻታለሁ ከስደት ብላለች።
መጀመሪያ ከቤት ነው የሚጀምረው።
መጀመሪያ ከራስህ ነው የሚጀምረው። ገባህ አይደል?
አዎ ትክክል።
ከራስህ ነው የሚጀምረው። ልጅሽን አሁንም በምነግርሽ ነገር ልጅሽን አስቀሪያት መጀመሪያ ከስደት ልትሄድ ነው። By the way የምር አጋጣሚ ሳልጠቀመው ተጣላን እንጂ እኔም ራሱን ለማስቀረት ልሞክር ነበረ። ልጅቷ ወደ ስደት ልትሄድ ነው አሁን በቅርቡ። አንቺ ሰው ከመምከርሽ በፊት፣ ሰው እንደዚህ አድርጉ ከማለትሽ በፊት ልጅሽን ከስደት አስቀሪያት። ይህንን ነው መልእክት ማስተላለፍ።
የምትይው ነገር አለ ፍቅር?
እኔ ምንም የለም። ትምህርት የሚጀምረው እንደ አብርሃም አሁንም ከራስ ከቤት። አንተ እኔን ስትቆጣኝ እኔን ስታስተምረኝ ነው ለሌላ ሰው ማስተማር። እኔ ስህተት እዚህ እየሰራሁኝ አንተ group አንተ ስር እግር ስር ቁጭ ብዬ እኔ ስህተት እየሰራሁ እኔን ካላስተማርክ ሌላ ሰው ማስተማር አትችልም። እኔን ከስህተቴ ስትቆጥበኝ ነውና መጀመሪያ ለሰውን ከእንትን ከማለታችን በፊት ቤተሰብ ይቀድማል።
በትክክል በትክክል።
ከዛ ነው አገር ከዛ እያለ
ወጣ
አዎ አዎ
የሚሰፋው ማለት ነውና መጀመሪያ ቤተሰቦቻችን፣ አዎ ጎረቤት እያለ ጎረቤት፣ አዎ።
ጎረቤት ከቤት ጀምሮ ጎረቤት እዛ ሀገር እያለ ይሄዳል፣ እየሰፋ ይሄዳል ማለት ነው። እና
እና ከቤታችን ትምህርትን ስትጀምሪ ሀና ከቤትሽ መጀመሪያ ከቤትሽ፣ ስርዓትን ስትጀምሪ ከቤትሽ፣ ስደት ማስቆም ስትጀምሪ ከቤትሽ።
ልትሄድ ነው ልጇ። ስለ አስተዳደግ ስታወሪ ከቤትሽ ስለ አስተዳደግ።
አዎ በቃ እኔ እንዴት ነው ያሳደግኩት፣ እኔ ምን አይነት ስርዓት ነው ያለኝ ብሎ ራስን መጀመሪያ መገምገም።
እንደገና ሰው ሲያመሰግነን ነው ጥሩ አይደለ?
አዎ
አሁን ለምሳሌ ብርሃኑ አስተዳደጉ ጥሩ ነው፣ ቤተሰቦቹ ጥሩ አድርገው አንጸው አሳድገውታል ብሎ ሰው ካመሰገነኝ አሪፍ ነው እንጂ እኔ ቤተሰቦች አንጸው አሳድገውኛል በጣም ጨዋ ሰው ነኝ ምናምን ብዬ እኔ ብናገር ይባስ ብሎ አያምርብኝም ማለት ነው።
እኔ ሁሌ የምለው ነገር ነው እሱን በእናትህ ነገር አያምርብህም ሁላ።
እና እዚህ ላይ አሁን
እሷ ራሷን እንዴት እንደምታስብ እኔ እንጃ፣ በምን ኩሉ እንደምታይ እንጃ እኔ አላውቅም።
ራስን ማሞገስ አይከብድም? በጣም ከባድ ነገር ነው እኮ፣ በጣም ከባድ ነገር ነው።
እኮ እኔም ያልኩት እሱን ነው። ራስን ማሞገስ ይከብዳል በጣም። እና ለማንኛውም ተመልካቾች እንግዲህ ስሟ እንዳይነሳ ከፈለገች ስለኛ ስም አታንሳ፣ እኛም ማንሳት አንፈልግም።
አዎ
ከዚህ በኋላ አሁን ይሄን ቪዲዮ ሰርተናል አይደለ?
ትተናል እኮ ሲጀመር።
ከዚህ በኋላ አንሰራም ካልሰራች። ከሰራች ግን መልስ እንመልሳለን፣ ምንም ጥያቄ የለውም።
አዎ
እየሰራች በእኔ ላይ አትስሩ ይሄ አይባልም፣ ሊባልም አይችልም። በቃ እማሰራ ከሆነ እናቆማለን። እንዲያውም አሁን በቅርብ የገባሁበት ነበረ ፍቅር ሁሉ live ላይ አልገባችም፣ በእሷ ጉዳይ ማንሳትም አልፈልግም ምናምን ምናምን ብላ ማለት ነው።
አዎ
አዎ
እኔ ምንድነው ብዙ ሰዎች ለምን አግዛት፣ በቃ ልጅቷ ቻናሏ ወረደ፣ 1000 እንኳን መግባት አቃተው። ስለዚህ ለምንድን ነው ቢያንስ ብርሃኑ አብርሽ እንኳን ቢቢል ብርሃኑ ለምን አታግዛትም? አግዛት። እኔ ለማገዝ እምቢ ብዬ አይደለም። ነገር ግን እሷ ለመታገዝ ፈቃደኛ ካልሆነች ምንም አያረጉልኝም፣ ምንም ነገር አይፈይዱልኝም፣ ምንም ነገር አያረጉልኝም የሚልን ሰው እንዴት ነው ልታግዙት የምትችሉት?
ጸባይዋ መታገዝ ፈቃደኛ የምታደርግ
ሰው እኮ እንዲያግዛችሁ የሆነ ነገር ሲያደርግላችሁ ነው። ምንም አጋዧን ስታገኝ ወፍጮ ምጁን ትሸሽጋለች የሚባል ነገር አለ።
ልታግዘው ሲሆን እሱ ፈቃደኛ ካልሆነ እንዴት ታግዘዋለህ አንድን ሰው?
እና እንትን አሁን እኔ አለመቻሌን ሳቅ ነው ካንተ እርዳታ የምጠይቀው አይደል?
እኮ እችላለሁ እኔ ነኝ የምበልጣቸው እያለች ነው እንግዲህ።
አለመቻል ማመን
ከበለጠችን ደግሞ
ከነሱ የተሻለ ነገር አለኝ አለች
ማትሞት
እኮ። ስለዚህ የተሻለ ነገር ካላት እና እንዴት እንዳርግ እናግዛት ታዲያ? ተመልካቾች
የተሻለ ሰው እንዴት ይታገዛል?
ሳትግባባ እንዴት ነው ሰው የምታግዘው?
ኧረ አለመግባባቱን ተወውና ማለት ነው። እኔ እበልጣቸዋለሁ፣ idea እኔ ነኝ የማመጣው፣ እኔ ነኝ የምችለው ካለች እንዴት ነው አንተ ሄደህ የምታግዛቸው? እንደገና እኛ 1000 ምናምን subscribe ይዘን 1000 subscribe ይዘን የተሻለ ሰው እየገባልን ነው። 8 subscribe ይዞ 2 ሰዓት ተቀምጦ ነበር እያለችኝ ነበር። እንግዲህ
ኧረ እሱን ተወው እባክህ ምን
እያለችኝ ነበረ። ግን እሷ 17,000 subscribe ይዛ እኮ 8 ሰው ነበር አይደል? 8 ሰው እያየን ነበር።
12
ሰው ነበረ፣ 8 ሰው ነበረ። 17 አስባችሁታል? 17 ሰው ማለት 17,000 subscribe ይዛ እንደዛ ይዛ ነበረ። እኛ ገና 2000 እንኳን አልገባሁም፣ 1900 ነው ያለኝ። ያንን ይዤ ነው እንግዲህ 8 የሚሆን 30 40 የሚሆን ተከታይ ያለኝ ማለት ነው። ስለዚህ ነገ ደግሞ በጋራ እኛ ሰርተን የእንትኗ የብልጥነቷ ብልጥነት ማለት ነው። እሷ ተለይታለች አይደል? የእኛን group ለመለየት እኛን ለማፈረቅ እየጣረች ነው። ብልህ ናት ገና፣ ብልህ ናት ገና። የእውነት እኔ ብልህነቷን አደንቃታለሁ። የእውነት ያው አንዳንድ እንትን
የዋናት የሚሏት
እንደዚህ አይነት ጭንቅላት ሁሉ ትሰራለች፣ ሁለታችን ለማለያየት እኛን። ምክንያቱም አብርሃምና እኔ ተለያየን ማለት group ኡ እንዳለ
አንለያይም። እኛ ይኸው ልንገርሽ አንዬ
አንለያይም፣ እኛ አንለያይም። በቃ በምንም ታምር
ያምራል ያብባል
ፍቅራችን
አንለያይም ብለን ነው የምንዘምረው ገና። ምክንያቱም ነገ ስለኔ ልታወራ ትችላለች።
ያብባል ፍቅራችን አንለያይም አንለያይም አንለያይም። አትልፊ
እግዚአብሔርን መቼም ነው የማንለያየው። ምንም ነገር ቢፈጠር በንግግር መፍታት የምንችል ሰዎች ነን ያለነው።
እንግባባለን፣ ቢያንስ እንግባባለን።
ጥፋት ቢኖርብን ይቅርታ የምንጠይቅ ሰዎች ነን። በቃ
እኔ በሀሳብ ስለማትግባቢ ነው
ትልቅ ጥፋት አጥፍቼ ይሁን ምናምን ትልቅ ጥፋት ላጥፋ ብሬንም አብርሽንም ሚጣንም ይቅርታ አድርጉልኝ በቃ እነሱም ይቅርታ ማድረግ የሚችሉ ሰዎች ነን።
ቀይ ማለት የምትችይ ሰው ነሽ።
አዎ እዚህ ላይ እኔም ማለት የምፈልገው ነገር ምንድነው፣ ሰው ነን፣ ልንጋጭ እንችላለን ወደፊት። ነገር ግን ስንጋጭ ግን ተነጋግረን በመነጋገር እንፈታለን ብለን ነው የምናስበው። በተለይም በሀገራችን ከዚህ በፊት
ሰው ሂደን live ላይ ግባ ብለን
አዎ
አብርሃም እንዲህ
ያረገኝ ብሬ እንዲህ ያረገኝ ፍቅር እንደዚህ ያደረገኝ
አንልም። አዎ እና ግጭት ሊኖር ይችላል፣ መጎማጎም ሊኖር ይችላል፣ አለማግባባት ሊኖር ይችላል። ግን በመነጋገር እንፈተዋለን። ምንም እንኳ አሁን በሀገር ብንለያይም እንኳ በቃ በያለንበት ሀገር ሆነን ከመተጋገዝ ወደ ኋላ አንልም። አብሮነታችን እንደሚጠቅመን እናውቃለን።
ቴጂ ነው አንቺ ልትሄድብን ነው ለዛ።
አዎ እና አብሮነታችን ይቀጥላል። አብረን በመስራት እንደምናድግ እናውቃለን። አሁንም የኛ እይታ እየጨመረ ነው የሄደው እንጂ እየቀነሰ አልሄድም ከነበርንበት። የሚገርመው ግን እኔ በጣም እንትን ስላለኝ ነው የኔ 8 ሰው መከታተል እሷን ማስደሰቱ በጣም በጣም ምቀኛ መሆኑን በጣም የእውነት እንትን ይላል። 8 ሰው እኛ ቀነሰባት እያለን እየተቆረቆር ነበር። እሷ የኔ 8 ሰው መከታተሉ በጣም አስደስቷት ነው እንጂ አስደስቷት ሚዲያ ላይ ስላወጣችው እኔ በጣም ነው የሚገርመኝ።
ማለት
እንዲያውም በዚህ አጋጣሚ መናገር የምፈልገው አብርሃ እንትና ኤፉ ሾው በሷ ተሳድቦ ምናምን ሰርቷል። ያንን ኤፉ ሾው ሰድቤዋለሁ። በዚህ ላይ ለምን ብየዋለሁ፣ ተችቼዋለሁ። በዛ ደግሞ ምንድን ያለችው እሷ ለኤፉ ሾው መልስ ብሰጠው ኤፉ ሾው ይፈምሳል፣ መልስ አልሰጠውም። ከዚህ ጓደኛውን ነው የምቀጠቅጠው።
እንደዚህ አይነት ምቀኝነት እያለባት ሰው የዋናት ሲል
የነሱን ስምም አላነሳም። የነሱን ስም ባነሳ እነሱ ያድጋሉ። አሁን እኮ ቻናሏ ስለዘገጠ ስለወረደ ነው የኛን ስም ያነሳችው። ምክንያቱም እንደገና እንዲያንሰራራ ያነሳችው እንጂ የኛን ስም ራሱ ማንሳት አትፈልግም። ዝም ብላ ከ live ውጭ ነው ብታነሳን እንኳን ብታብዘረዝረን እንኳን ከ live ውጭ ነው እንጂ በ live ማንሳት አትፈልግም።
በጭራሽ አታረግም።
ምክንያቱም ስታነሳው ማን ነው ብርሃኑ፣ ማናት ፍቅር፣ ማናት ማን ነው
የራሷ ሲወድቅባት ምን ታርግ? የምትሰራው የለ ሀሳብ የለሽ አና ምን ሀሳብ ከየት ይምጣ ሀሳብ? እናትዬ
ሀሳብ አለኝ ያለች እኮ ነው ለእነሱ ሁሉ
ሀሳብ የለሽም። ምን ሀሳብ አለሽ? እዚህ ጋር ና እየጠረኩ ቅረጸኝ፣ ና ገበያ እየሄድኩ ቅረጸኝ የምትይ እኮ ነው መናፈሻ ላይ ሆነሽ የምትይ ሴትዮ ሀሳብ እንዴት ለኛ ትሰጪናለሽ።
ሀሳብ ካላት አትሰራም ነበር ወይ? ይሄን ያክል የምትሰራው ነገር ሊጨንቃት አይገባም ነበር።
እኮ አሁን አሁን
ይቅርታ አንቺ ስላልኩሽ።
ሀሳብሽን ስሪበት።
ይተው ይተው፣ እውነቴን ነው። ተው ተው። እኔ ከማክበር አንጻር ነው ስቀርብሽ ስለነበር ነው አንቺ ስልሽ የነበር እንጂ ይበልጡኝ።
ይበልጡኛል እያለች እኮ ነው።
አረ
ይበልጡኛል እያለች
በለጥናት እኛም በእድሜ።
በእድሜ አለችኝ ኧረ
በእድሜ ይበልጡኛል ብላለች እኮ ብላለች እኮ። እያንዳንዱ እድሜውን እየደበቀ አለች።
አረ ተው ሀና፣ ጥሩ አይደለም። እርስዎ ትልቅ አይደሉ እንዴ? ተው።
ሌላው ማለት የምፈልገው ፕሮግራሜን ከመጨረሴ በፊት ማለት የምፈልገው መጀመሪያ እውነቱን ተናግሬ ማለፍ ስላለብን እውነት እውነት ነው። የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። ከልጅ በላይ ምንም ነገር የለም እና መጀመሪያ እኔ መሲን አሁን ስልኬን ሁሉ አታነሳም፣ ባታነሳ እኔ አልተቀየምኳትም። ምክንያቱም መሲና እኔ መጀመሪያ መሲ ደወለችልኝ፣ እናስታርቃቸው ብሬ ለምንድን ነው ዝም የምትለው ብላ ደወለችልኝ። መልካም አልኩኝ። ይሄ ቲክቶኩ እንደጠፋ የተሳደቡ ስድብ ነበረ። ያንን አብርሽ ልለቅ ነኝ ብሎ ነበር። አብርሽ ሊለቅ ነው። ትላንትና ደውላ ፍቅር ተናግራ ነበረ። አሁን ሊለቀው ነው። ያለቀቁ ማለት ደግሞ መታረቅ አይቻልም። ያንን ምክንያቱም ለቆ መታረቅ ትንሽ ይከብዳል። ነገሩ እየከረረ ይሄዳል። ስለዚህ እንዴት ነው የምናስታርቀው ከሆነ ዛሬ ሳይለቀው ስላት ዛሬ አይመቸኝም፣ አስቁመው፣ ወይ ጓደኛ አይደል አስቁመው፣ እረፍቴ ማክሰኞ ነው፣ ማክሰኞ እናስታርቃቸው አለችኝ። እስኪ ልሞክር አልኩኝ። አብርሽ ወደ እኔ ቤት መጣ፣ ተነጋገረን። አብርሽ እግዚአብሔር ይስጠው። በዚህ አጋጣሚ አጠገቤ ቢሆንም አመሰግናለሁ፣ አክብረኸኝ ያን ነገር ቆመ ማለት ነው። ቆመ። ማክሰኞ በውሏ ሳትነግራት ይዛት መጣች ማለት ነው። እሷና እኔ ተነጋግረን አስታረቅን ማለት ነው። አስታርቀናል፣ ታርቀናል። እዚህ ላይ እኔ ወደኋላ የማልበት ነገር ያኔ አስታርቀናል፣ ግን እርቁ ላይ ግን ደስ አይልም ነበረ። ተነስታ ስልኳን ታወራ ነበረ። እኛን ሽማግሌዎችን ቁጭ አድርጋ ታወራ ነበር። ከዛ በኋላም ቪዲዮ አልሰራም ብላ ሄደች። በዛ ምክንያት አብርሃም ቅር ብሎት ያው እንግዲህ ጸባይዋን ስለማውቅ እምቢ ስለምትለኝ ስለማውቅ record አድርጌያለሁ ነው የሚለው። እንግዲህ ያንን እንግዲህ እኔ የማውቀው ነገር የለኝም። ሽማግሌዎችም ሌሎች ተመልካቾችም እኔ ከዛ የለሁበት። በባለፈውም ደበረኝ ብዬ live ገብቼ ሁሉ እናንተ ሁሉ ሰው እንዲሰማና እንድታስቆሙት አድርጌ አብርሃም አቁሞት ነበር፣ ትቶት ነበር። ከዚህ በኋላ ምናልባት ከለቀቀው እኔ ይቅርታ እኔ የለሁበትም፣ አብርሃም ነው ኃላፊነቱ የሚወስደው ማለት ነው። በዛ ጉዳይ ሽምግልና ላይ በሷ ሳይሆን በሽምግልና ላይ ሆኖ record ማድረጉ አግባብ እንዳልሆነ ካጠገቡም ቢሆን እናገራለሁ። እኔ ግንባሩን ከመናገር ወደ ኋላ ስለማልል አግባብ አይደለም። አሁንም እንዳይለቀው እኔ ራሴ እንትን አትልቀቀው እያልኩ ነው። ከለቀቀው ደግሞ እኔ እንደሌለሁበት በዚህ አጋጣሚ ለመናገር እፈልጋለሁ። በተረፈ ስለተከታተላችሁኝ፣ ሀሳብ አስተያየት ስለሰጣችሁን እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ።
ቻው ቻው ቻው።
ቻው።